ከታንጋሊ መንደር ቅርብ ርቀት በምትገኝ መጠለያ ቦታ እንደ ወትሮ በአካባቢው አናሳ ብሔር ላይ በደረሰ ጥቃት እናቱንና አባቱን በሞት ያጣ ብላቴና ወደ ሰማይ እያየ ከዓይኖቹ እንባ ያፈሳል። የደረሰውን ጥቃት ለመመልከት ከታንጋሊ መንደር እንደተለመደው የመንደሩ አስተዳዳሪዎች ከአጃቢዎቻቸው ጋር ተፈናቃዮቹ ተጠልለው ወደሚገኙበት ስፍራ በመሄድ የሐዘን ፊታቸውን እያሳዩ በመጨረሻ ድንጋይ ተንተርሶ ወደ ተኛው ብላቴና እንደደረሱ ብላቴናውን ለማጽናናት ተረት ሊነግሩት ሲጀምሩ ብላቴናው ያስቆማቸውና ቀልድ መናገር ይጀምራል። ቀልዱን ከሰሙ በኋላ አስተዳደሩና አብሮት የመጡ አጃቢዎች ይስቃሉ። ብላቴናው መጀመሪያ የነገራቸውን ቀልድ ደግሞ ይነግራቸዋል። ኃላፊዎችም ፈገግ ብለው ይተዋሉ። ለሶስተኛ ጊዜ ያንኑ ቀልድ ይደግምላቸዋል። አንዳቸውም ሳይስቁ ቀሩ። ብላቴናውም እያለቀሰ እንዲህ አላቸው፣ ለተመሳሳይ ቀልድ የማትስቁ ከሆነ ለተመሳሳይ ችግር ለምን እየመጣችሁ ታለቅሳላችሁ? ለምን እንዳዘናችሁ ታስመስላላችሁ? ሀገራችን በተመሳሳይ መንገድ በተመሳሳይ አስተሳሰብ ስትመላለስ እኛም ልጆቿ ከውጊያ ውጭ ታሪክ እንዳይኖራችሁ ተብለን የተረገምን ይመስል በታጠረልን የዘረኝነት አጥር ውስጥ ሆነን አንድ እርምጃ ወደፊት 20 እርምጃ ወደኋላ እየተጓዝን 50 እርምጃ ወደፊት እናቅዳለን። ትላንት የሚረጋ ዘይት ለማግኘት ዓለምን የምንለምን ሀገር ዛሬ ዘይቱ በውስጣችን ረግቶ ማሰቢያችንን ደፍኖ ወንድምን ለመግደል ስንሽቀዳደም እንደማየት ሞት የለም። እንጠየቃለን። እግዚአብሔር በሰጠን ነገር ምን እንደሰራን ምን ሰርተን እንዳለፍን ይጠይቀናል። ማንም ከዚህ ጥያቄ ሊያመልጥ አይችልም። ክርስቲያን ሆንክ ሙስሊም፣ የተማረ ያልተማረ፣ ነቢይ ሆንክ ፓስተር እንጠየቃለን። እግዚአብሔር በሰጠን ጸጋ በሰጠን ስልጣን ሳይሆን በባህሪያችን እግዚአብሔር ባስቀመጠን ቦታ ሆነን በፈጸምነው ግፍ እንጠየቃለን። ሆ ብለን ደግፈን ሆ ብለን እየተቃወምን ነገር ግን መርጠን እናለቅሳለን። ና ውረድ ፍረድ እንላለን። ከፍርዱ የምናመልጥ ንጹሕ ሰው ይመስል እውነተኛውን ገፍተን ፍቅር ሰባኪውን አንገት አስደፍተን ሰላም መካሪውን ውረድ እንላለን። ሐቅ ተናጋሪ እውነተኛ ዳኛው እንጠየቃለን። ነቢዩ ሰለላሁ ዐለይሂ ወሰለም በቅዱስ ቁርአን ያስቀመጥልንን እናስተውል። በፍርድ ቀን የአዳም ልጅ እግር ወይም የሰው ልጅ እግር እነዚህን ነገሮች ሳይጠየቅ አይንቀሳቀስም። የሕይወት ዘመኑን እንዴት እንዳሳለፈ፣ የወጣትነት ዕድሜውን እንዴት እንዳሳለፈ፣ ሀብት ከየት እንዳገኘ፣ እንዴት ሀብቱን እንደተጠቀመና እንዳባከነ፣ እንዲሁም በእውቀቱ ምን እንደሰራ ሳይጠየቅ እግሩ አይንቀሳቀስም። እኔ የምመራው ሕዝብ ክፉ ነው፣ ልቡ ደንዳና ነው ማለት አትችልም። ሙሴ በአስቸጋሪው በልበ ደንዳኖች ሕዝብ ምክንያት ተጠይቋልና። ሕይወት ምንድን ነው ትርጉሙ? ስልጣንስ ምንድን ነው ጥቅሙ? ወላድን ካመከንክ ብላቴናን ካረድክ ምንድን ነው ትርጉሙ? እርጉዝ ሴትን እናትን ከደፈርክ። መሐሪ ነው እግዚአብሔር። ሰዶምና ገሞራን በእሳት ያጠፋ፣ ባቢሎንን የፍርስራሽ ክምር የቀበሮች መፈንጫ መሳለቂያ አድርጎ የቀጣ ይቅር ባይ ነው አምላክ። አዳምን የቀጸፈ፣ ምድርን ያጠበ፣ ሙሉ ሕዝቡን ያጠፋ መሐሪ ነው። ጽዋው ሲሞላ በሐቅ ሊፈርድ ሰይፍን የሚያወጣ።
እግዚአብሔር ሌሎች እኛን ምን እንዳደረጉ ሳይሆን እኛ ሌሎችን ምን እንዳደረግን ነው የሚጠይቀን። በመሞታችን ሳይሆን በመግደላችን ነው የምንጠየቀው። ወንድሜ፣ ሰይፍን የምትመዘው ወንድሜ፣ ከልብ የሆነ ምሕረት ግፍን ይቀንሳል። ነገ ሟች ነንና ሁሉም ደግሞ ያልፋል። ይበቃናል።